በማዕከላዊ ጎንደርና በጎንደር ከተማ የሚንቀሳቀሱ ተፎካካሪ የፖለቲካ ፓርቲዎች ከምርጫ በኋላ ለሀገር ሰላምና እድገት በጋራ እንደሚሰሩ ገለጹ። በምርጫ ወቅት የታዩ አንዳንድ ችግሮች በሕጋዊ መንገድ ለመፍታት እንደሚሰራም የጋራ ምክር ቤቱ በሰጠው መግለጫ አረጋግጧል። ፍጹም የዓለም ብርሃን ገብሩ ዝርዝር አለው።
ስድስተኛው ሀገር አቀፍና ክልላዊ ምርጫ የራሱን የታሪክ አሻራ ጥሎ አልፏል። የምርጫ ሂደቱ በሚፈለገው ልክ ትክክለኛ ሆኖ እንዲያልፍ ብዙ ስራዎች ሲሰሩ ቆይተዋል። በማዕከላዊ ጎንደር ዞንና በጎንደር ከተማ የሚንቀሳቀሱ ተፎካካሪ ፖለቲካ ፓርቲዎችም ከጥቅምት ወር 2013 ዓ.ም ጀምሮ የጋራ ጥምረት በመፍጠር ወሳኝ በሚባሉ ሀገራዊ ጉዳዮችና ምርጫውን ሰላማዊ፣ ትክክለኛና ፍትሐዊ እንዲሆን ለማድረግ ሲሰሩ መቆየታቸው በመግለጫቸው ተመላክቷል።
በቅድመ ምርጫ ወቅት የጋራ ምክር ቤቱ በዓለም አቀፋዊ፣ አህጉራዊ፣ ሀገራዊ፣ ክልላዊና ቀጠናዊ የሰላምና የደህንነት ጉዳዮችን ላይ በመወያየት ለሰላምና መረጋጋት በአንድነት ቆሞ ሲሰራ ቆይቷል። በተለይም ሀገራችን ባደረገችው የሕግ ማስከበር ዘመቻ ወቅት እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ሆኖ በጋራ ጠንካራ ስራ ሰርቷል። በዋነኝነት የፓርቲዎች የምረጡኝ ቅስቀሳ ዘመቻና የመራጮች ካርድ ማውጣት ስራ ውጤታማ እንዲሆን ያላሰለሰ ጥረት ሰርቷል። ስለሆነም የዴሞክራሲ ባህልን የሚያቀጭጩ የተለያዩ ችግሮች እና ጥፋቶች የተከሰቱ ቢሆንም በጋራ ምክር ቤቱ ጠንካራ ጥረት እየተፈቱ መጥተዋል።
በምርጫው ሂደት ላይም ተፎካካሪ ፓርቲዎቹ ምርጫው በሰላምና በሚፈለገው መጠን እንዲጠናቀቅ የሚያስችሉ የተለያዩ ተግባራት ስለመሰራቱ በመግለጫው ተመላክቶ ተፈጥረው የነበሩ ችግሮችም በጋራ ግምገማ መለየቱን አንስተዋል።
በምርጫ ወቅት የሚከተሉት ችግሮች መከሰታቸውን የጋራ ምክር ቤቱ ገምግሟል። የዞኑ ምርጫ ቦርድ የማስፈጸም አቅም ውስንነት ታይቶበታል። በተለይም በሀገር አቀፍ ደረጃ ምርጫው እስከ ምሽቱ 3 ሰዓት እንዲራዘም መደረጉ የገጠሪቱን የሀገሪቱ ክፍል ግምት ውስጥ ያላስገባ ውሳኔ ከመሆኑም በላይ የምርጫውን ደህንነት አደጋ ላይ ጥሎታል ብለን ገምግመናል። የተፎካካሪ የፖለቲካ ፓርቲዎች ፓርቲ ታዛቢዎችን በማስፈራራት የስነ ልቦና ጫና ለመፍጠር ተሞክሯል። እንዲሁም ሕግን የሚጻረር የምረጡኝ ቅስቀሳም ሲደረግ ነበር። ይህንም ገምግመናል።
ተፎካካሪ የፖለቲካ ፓርቲዎች ቅሬታ የሚያነሱባቸው ጉዳዮች በሕግ እንዲታዩና የሀገር ሰላምና ደህንነት በአስተማማኝ ሁኔታ እንዲቀጥል መስማማታቸውን በመግለጫቸው ገልጸዋል።
የጋራ ምክር ቤቱ ከምርጫ በኋላ ስብሰባ አድርጎ ምርጫው በሰላም መጠናቀቁ የሁሉም የፖለቲካ ፓርቲዎች ድል አድርጎ ወስዶታል። ስለሆነም የምርጫው ውጤት ምንም ይሁን ምን በሀገርና በሕዝብ ሰላምና ደህንነት ላይ እንደማይደራደር በሙሉ ድምፅ ወስኗል። ሆኖም ግን በምርጫ ውጤት ላይ ቅሬታ ያለው ማንኛውም የፖለቲካ ፓርቲ በህጋዊ መንገድ ቅሬታውን እንዲያቀርብ የጋራ ስምምነት ላይ ተደርሷል። ይህም እስከ መደበኛ ፍርድ ቤት ድረስ ፓርቲዎች ሂደው ቅሬታቸው ማቅረብ እንደሚችሉ ተስማምተናል። እንግዲህ በቀጣይም በሀገራዊ ጉዳዮች ላይ ማለትም በሰላም፣ በመልካም አስተዳደር፣ በልማት እና በዋና ዋና ሀገራዊ ጉዳዮች ላይ በጋራ ለመስራት አቅጣጫ አስቀምጦ ገምግሟል ማለት ነው።
በማዕከላዊ ጎንደር ዞንና በጎንደር ከተማ አስተዳደር የሚንቀሳቀሱ የፖለቲካ ፓርቲዎች የጋራ ምክር ቤት ባወጣው መግለጫ ስምንት ፓርቲዎች መሳተፋቸው ያገኘነው መረጃ ያመላክታል። ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ ፍጹም የዓለም ብርሃን ገብሩ ከጎንደር።